ሰላም ሰላም፣ ውድ ኢትዮጵያውያን ኤርትራውያን በሙሉ ሰላም ናችሁ ወይ? በመላው ዓለም ላይ ያላችሁ የቻናሌ ቤተሰብ የሆናችሁ፣ ሜላትን የምታውቋት በሙሉ፣ የማታውቋትም ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ምክንያቱም እችን ቀን ስላየው፣ ስላለሁ፣ ስለኖርኩ፣ ዛሬን ስላየው እግዚአብሔር የተመሰገነ ይሁን። ምክንያቱም እችን ቀን ያላዩ፣ በዚህ ሰዓት እችን ሰዓት ያልደረሱ ብዙዎች ስላሉ፣ እኛ ተኝተን ስንነሳ ስንውል ቀኑ የተባረከ ሲሆን ባይሆንም ብቻ ስላለን እግዚአብሔርን እናመስግን። የባሰም አለና እግር የለኝም ጫማ የለኝም ብለህ አታማር፣ እግር የሌለው አለና ይላል። ስለዚህ በምንም ውስጥ ብንሆን ዛሬ ስላለን እናመስግነው። ደህና ናችሁ ወይ ኢትዮጵያውያን፣ ኤርትራውያን? እኔ ደህና ነኝ። አዎ ጠፍቻለሁ፣ ጥፍት ብያለሁ፣ በጣም ጥፍት ብያለሁ፣ ግን ደህና ነኝ። የምትጠይቁኝ እንዴት ናችሁ፣ ባለቤትሽ ተሻለው ምናምን የምትሉኝ ሁሉ ተሽሎታል። ያው የተሰበረው እጁ 6 ወር ምናምን ይፈጃል፣ ግን አለ ማለት ነው። እግዚአብሔር ይመስገን እላለሁ አሁንም፣ ምክንያቱም የባሰ ስላለ እንደዛ ነው። እኔ ቀለል አድርጌ የምኖረው ኑሮን ሁሉም ነገር ቀለል የማደርገው የባሱ ነገሮችን ስለማይ ስለማውቅ ተመስገን እላለሁ። የትላንትም የባሱ ነገሮች ስለነበሩኝ ዛሬ ለእኔ በቃ አዲስ ቀን ነው። እግዚአብሔር አዲስ እድሜ እንደጨመረልኝ፣ አዲስ ቀን እንደጨመረልኝ፣ plus እንዳረገልኝ ነው ማስበው። እኖራለሁ ብዬ አላውቅም ነበር። ብዙ አልኖርም ያልኳቸውን ጊዜያቶች አልፌ አልኖርም ባልኩት እድሜ ጨምሮልኝ እንግዲህ ይኸው አለሁ። እግዚአብሔር የተመሰገነ ይሁን። ደህና ናችሁ ወይ? ጠፍቻለሁ፣ በጣም ጠፍቻለሁ፣ ግን ደህና ነኝ እንዳታስቡ። አንዳንዴ ብዙዎች ምትጽፉልኝ የምትደውሉልኝ like ስጠፋ የጨነቀኝ የተደበርኩ ነገሮች የባሱ ነገሮች ላይ ያለሁኝ ምናምን ይመስላችኋል። በአብዛኛው ደግሞ ቪዲዮን ሳታዩት እንደገና አዲስ የሚሆንባችሁ ስለ ልጆች ስለ ልጄ የምትጠይቁኝ ምናምን አላችሁ እና ሁሉ መልካም ነው፣ መልካምም ይሆናል፣ ይሳካል፣ ይሆንልኛል፣ ይሳካልኛል ምናምን የሚለውን ጋብዣችኋለሁ። ሁልጊዜም ይሆናል በሉት፣ no በሉት፣ no, be strong, be strong woman። እና እንደ አዲስ የምትጠይቁኝ አላችሁ፣ ለሁሉም መመለስ ይከብደኛል። እኔ ጋር ሁሉ ሰላም ነው። ምናልባት እኔ የማይታየኝ እናንተ የሚታያችሁ አላችሁ ማለት እንዲህ ስታዩኝ ተስፋ የቆረጥኩ፣ የደከመኝ፣ ልሞት የደረስኩ፣ ባለ በሁኔታዎች የማብድ፣ ሁኔታዎች የሚረብሹኝ፣ ሁኔታዎች በሁኔታዎች ገብቷችኋል። ሁኔታዎች ስላችሁ ባሉብኝ ነገሮች አለ አይደል የጤና ችግር ምናምን የሚኖር ብቻ እንደዛ የምታስቡ ሰዎች፣ ስታዩኝ እንደዚህ ካለ ዊግ ጸጉር እንደሌለኝ ስለምታውቁ ሰዎች ቀለል አድርጋችሁ ታወራላችሁ። የማታውቀው ደግሞ like በጣም big deal የምታደርጉት አላችሁ። Big deal በቃ በጸጉሬ አይደለም የማስበው፣ በጸጉሬ አይደለም የማየው፣ በጸጉሬ አይደለም የምራመደው። እግዚአብሔር ሙሉ አካል ሰጥቶኛል። ትርፍ የሆነ ነገር አጥቻለሁ። ቢኖር ደስ ይላል። የለምና ደግሞ ጸጉር አለመኖሬ ምንም ነገር ከማድረግ ወደ ኋላ አላስቆመኝም። እንደዛ ነው ማሰብ ያለባችሁ። እና ስቅቅ ብላችሁ የምታወሩኝ የምትልኩልኝ message ትንሽ እንትን ይላል። No መሳቀቅ፣ no መሳቀቅ guys, be strong woman, be strong። ነገርኳችሁ። በትንሽ ነገር ራስን አምኖ መቀበል ትልቅነት ነው። ነገርኳችሁ። ትዕግስት፣ ራስን አምኖ መቀበል፣ በቃ እንዳመጣጡ ተቀብላችሁት solution ፈልጋችሁ መኖርን የመሰለ ነገር የለም። ለትንሽ ነገር በጣም ከባድ ነገር የጤና ማጣት በትንሽዬ ነገር እኮ ነው። በትንሽዬ ነገር ትልቅ መዘዝ ይዞ ይመጣል። ራስን መቀበል ሳንችል ስንቀር ገብቶቻል። አንድ ሰው የሆነ በሽታ አለብኝ ብሎ እኮ ራሱን ያጠፋል። በፊት HIV በነበረ ጊዜ፣ እንደዚህ አሁን ጉንፋን ባልነበረ ጊዜ HIV positive ምናምን ሲባል በጣም የሚፈራው እሱ ነበረና ራሳቸውን ያጠፋሉ ስለማውቅ ነው። እና ወይ ሰውን ለመበከል ምናምን እንትን ይላሉ። እግዚአብሔር ደግሞ እኔን እችን ሜላት ሜላት አድርጎ የሰራት እግዚአብሔር ነው። ከእግዚአብሔር በታች የልጄ አባት ባለቤቴ ነው። ገብቷችኋል? ሜላትን አድርጎ የሰራት ጠንካራ ጀግና፣ ለነገሮች፣ ለሁኔታዎች፣ ለሁሉም ነገር የማይጥሉኝ፣ ብወድቅም እንድነሳ ያደረገኝ አምላኬ ነው። ይህንን አስረግጬ መንገር ፈልጋለሁ። ብዙዎች እንዲህ ስታዩኝ ደንገጥ ብላችሁ እናንተ ላስረዳ የምፈልገው ለአዳዲስ ሰዎች ነው። እናንተ አውቃችሁ ማለት አሳዝኛችሁ ነው፣ ስሜታችሁን ነክቶ እኔ አሁን ያልታየኝ እናንተ ታይቷችኋል ያልኩት ማለት ነው። ምናልባት ተላምጄው ይሆናል እንደዚህ መሆኑን፣ ምናልባት ለእኔ ምንም ላይሆን ተቀብየዋለሁ። አምኜ ስለተቀበልኩት ምንም አይመስለኝም። ለዛ ነው የምደነግጡት ብዬ አሰብኩና አያስደነግጥም። ሰው በህይወት ሲኖር የሚያጋጥመንን አናውቅም። እንኖራለን እንጂ እንሞታለንን አናውቅም። የሆነ ነገር ሰርተን እንለወጣለን እንጂ ነገ በአካላችን ላይ ምን ሊገጥመን እንደሚችል አናውቅም። ነገን ብናውቅ ኖሮ ምንም ነገር ባላስደነገጠን፣ ሁኔታዎች ባላስደነገጡን፣ ባላሸበሩን ነበረ። የምንሸበረው ለምንድን ነው? ነገን ማሰብ ግን ነበረብና ነገን ማሰብ አለብን። አብዛኞቻችን የዛሬ እንደዚህ ብሰራ፣ እንደዚህ ብገዛ፣ ይህንን 1 ሚሊዮንን 2 ሚሊዮን ባረከው፣ ቢዝነስ ብጨ፣ መኪና ብቀይር፣ ቤት ብቀይር፣ ገለመሌ ምናምን ነው። ስንት የሚቀየር ነገር ይመጣል በአካላችሁ ላይ፣ ስንት የሚቀየር ነገር ይመጣል። ዛሬ እንዳለ ነው ነገ አንኖርም። ዛሬ ሙሉ ነገር ሙሉ ጤነኛ ሆነን በምንም ነገር እንደማንመካ ነው እዚህ ጋር የሚያመለክተው። እግዚአብሔር ሊያስተምር ሲፈልግ አንዳንድ ነገሮችን ያሳያችኋል። ኃጢአት ሰርቶ አይደለም አንድ ሰው ተጣብቆ የሚወለደው፣ ዓይን ሳይኖረው የሚወለደው፣ አጭር ሆኖ የሚወለደው፣ ብቻ ለየት ያለ ፍጡር ሆኖ የሚወለደው ኃጢአት ሰርቶ ሳይሆን እኛ የሰው ልጆች እንድንማር ነው። እግዚአብሔር የሚባለው ኃያል ነገር እንዳለና እንድናውቀው፣ ሁሉን እንደሚችል እንድናውቀው፣ ባለን ነገር እንዳንመካ፣ ምንም የምንመካበት ነገር እንደሌለን እንድናውቀው ነው። ሰው ደህና ዋሉ ብሎ ወጥቶ ደህና አደራችሁ ወይ ደህና መሻችሁ ብሎ አይገባ። በዛው የሚቀርበት ጊዜ አለ አይደለም? በጠዋት አይታችሁት ከሰዓት በሞት የምታጡት ሰው የለም። አካሉ ጎሎ ሆስፒታል የሚተኛ ሰው የለም። ብዙ ነገር አለ ዓለም ላይ፣ ሀዘንም ደስታም ጎን ለጎን ነች። እና እኔ ራሴን አምኜ ስለተቀበልኩት like የለኝም እንዴ ብዬ አላውቅም። ምንም አይመስለኝም። አሁን ደግሞ more ተቀብዬዋለሁ በደንብ። በፊት እንኳን ትንሽ ከራስ ጋር መታር እንትን ማለት ከባድ ነበረ። ግን ማመን ነው በቃ። አምናችሁ ያላችሁን ነገር አምናችሁ ስትቀበሉት just normal። እኔ ቆንጆ ነኝ፣ beautiful ነኝ፣ ምን ጎደለኝ፣ ከሰው ምን በምን አንሳለሁ ማለት አለባችሁ። አይደለም ጸጉር፣ አይደለም ጸጉር፣ ሌላም ነገር አለ፣ ሌላም ነገር አለ። ተፈጥሮ ብዙ የተለያየ ነገር እናያለን በምድር ላይ። አዲስ ነገር ምንም የለም በዚህ ምድር ላይ። እና አይደለም ትርፍ ነገር ቆርጣችሁት like እንደ ፋሽን የምትከተሉት፣ ተቆጥራ ሲረዝምባችሁ ቆርጣችሁ የምታሳጥሩት፣ በፈለጋችሁት style የምትላጩት ምናምን አይደለም። አስፈላጊ ነገሮችን እንኳን በሰከንድ እናጣለን። አይታወቅም፣ አይታወቅም፣ ቤተሰብ አይታወቅም። Guys, be strong። እና አዲስ ነገር የለም በምድር ላይ። ትንሽ እንትን መኖሬ ያስደነገጣችሁ፣ እንዴት ቻልሹ፣ እንዴት ቆምሽ፣ ወይኔ ስታሳዝኝ ምናምን አዝናችሁልኛል አውቃለሁ። ግን እኔ አምኜ ራሴን ተቀብዬዋለሁ። እያንዳንዷን ነገር በእኔ በህይወት የሆነው እያንዳንዷን ነገር እግዚአብሔር እያወቀው ነው የሆነው። ስለዚህም ጀግና አድርጎኛል። ስለምችል ደግሞ እኔን መርጦኛል። ፈተና ብትሉ፣ መከራ ብትሉ፣ ችግር ብትሉ፣ ሀዘን ብትሉ፣ ደስታ ብትሉ፣ ብዙ ፈተና እግዚአብሔር ስለሚያውቅ ነው ለእኔ የሚፈትነኝ፣ ስለሚያውቅ እንደምችለው ያውቃልና የሚችለውን ነው የሚፈትነው እሱም ማለት ነው። የማንችለውን እኮ አይፈትንም። እና እሱ የማያውቀው አንድ ጸጉር፣ አንዷ ፍሬ ጸጉር ወድቃ አትቀርም። እሱ የማያውቀው ማለት ነው። ሁሉን እሱ ስለሚያውቅ እንደዚህ አይነት ነገር እግዚአብሔርን ብዙ ጊዜ ብያለሁ በቪዲዮዎቼ፣ ማመስገን ነው። ባለን ነገር እግዚአብሔር ሆይ ሙሉ አድርገህ ስለፈጠርከኝ ተመስገን። ጫማዬ ተበጠሰ ብላችሁ ስታስቡ እዛ ጋር እግር የሌለው ክራንች መግዣ አጥቶ እየተንፏቀቀ ሲሄድ ጌታ ሆይ ለምንድን ነው ያማረርኩ? ይቅር በለኝ። ሁሌ ቤታችሁ ሽሮ የምትበሉ ከሆነ ጎረቤት የሚቀምሰው አጥቶ አፉ ደርቆ ስታዩ፣ ባዶ ነገር ስታዩ ተመስገን አለኝ ለካ፣ ሙሉ ነኝ ለካ በሉ። ያ እንደዛ ነው። እና አዲስ ነገር የለም guys፣ አዲስ ነገር የለም guys፣ አዲስ ነገር የለም። እግዚአብሔርን አመስግኑት። ስለ ነገ ጸልዩ። ነገን አሳምርልኝ በሉ። እግዚአብሔር ሄደን ጸልዩ ስላችሁ በህዝብ የሚታይ ነገር የሆነ ለማጨብጨብ የሚጸለይ አለ፣ ጆሮ ለማደንቆር የሚጸለይ አለ፣ ተግባር ላይ ዜሮ ነገር አለ። ግን ከእግዚአብሔር ጋር በቤታችሁ እግዚአብሔር አንቺ ኃጢአተኛ ነሽ፣ አንቺ ምንድን ነሽ፣ አንቺ እንዲህ ነሽ አልሰማሽም አይልም። በቤታችሁ ውስጣችሁን፣ ጓዳችሁን፣ ልባችሁን ከሱ የሚደበቅ የትኛውም ጥልቅ ነገር ውስጥ ብትደብቁት ከእግዚአብሔር የሚደበቅ ነገር ስለሌለ ልብን የሚመረምር አምላክ ስለሆነ ጥሩ ጥሩ ለልባችሁ ጥሩ ጥሩ ነገር ንገሩት። ክፋትን አርቁ፣ ምቀኝነትን አርቁ፣ ጥላቻን አርቁ። ራሳችሁን ምሰሉ፣ ራሳችሁን ብቻ። ምንም ሌላ ነገር አያጓጓችሁ፣ ዓለም አታጓጓችሁ። Like just nothing፣ ያለቀለት ያበቃለት ዘመን መሆኑ ይግባችሁ። ሁሉ ከንቱ እንደሆነ ይግባችሁ። ትላንት ያለው ነገ የለም፣ ያ ይግባችሁ እና simple life ራሳችሁን በቃ እግዚአብሔር ያውቃል፣ በቃ ውስጣችሁን ያውቃል። እና እንደዛ አዲስ ነገር የለም። ነጋችንን እንዲያሳምርልን ጸሎት ማድረግ፣ እግዚአብሔር ሆይ የነገን አንተ ታውቃለህ፣ ስለምትበሉ ስለምትጠጡት አትጨነቁ ይላል እኮ እሱም። እና የነገን አንተ ታውቃለህ ፈጣሪ ሆይ ተመስገን። ያለንን ደግሞ ለሌለው በመስጠት 10ም 5ም ቢሆን፣ ልብስ ቢሆን፣ ውሃ አንድ ብርጭቆ ቢሆን፣ ምንም ቢሆን ባለን በአካባቢያችን። መቼም እኛ ኢትዮጵያ ብቻ አይደለም ችግርተኛ ያለው፣ እዚህም ሀገር የትኛውም ዓለም ላይ ስደት መጥቶ ያልደለው፣ ስደት መጥቶ ሁሉም ደልቶታል ማለት አይደለም። ስንት አለ፣ ስንት አለ የቸገረው፣ ውስጡ ባዶ የሆነ፣ ወረቀት ያላለቀለት፣ income የሌለው፣ የሆነ የሆነ ነገሩ የጎደለ አለ። ብዙ ነገር አለ። እዚህ ሀገር በመንግስት እርዳታ ይኖራሉ ሲባል እኮ like ሙሉ ልብስ አልብሶ ሙሉ ነገር አሟልቶ አንደላቆ ምናምን አይደለም። እያንዳንዷ ተቆጥራ ተቆጥባ ነው የሚሰጠው። አሁን ለእንደዚህ አይነት ሰዎች ልብስን በመስጠትም ቢሆን፣ ቃላቶችን share በማድረግም ቢሆን፣ በማውራትም ቢሆን፣ በማበረታታትም ቢሆን፣ አንዳንዴ ዲያስፖራ ስትባሉ like ውጪ አመታትን ስላስቆጠሩ ብቻ አዲስ ነሽ፣ አዲስ ነሽ፣ I am 10 year old, I am so go, I am 20 አመት እዚህ ሀገር እኝኝ ብለን ቅንድባችንን ከፍና ዝቅ የምናደርግበት አለ በአዳዲስ ስደተኞች እና ደስ አይልም። አንዳንዴ ውበታችን ከኢትዮጵያ ስንወጣ ይጠፋል መሰለኝ፣ ፍቅራችን ይጠፋል ምናምን እና ብጥር ብጥር የምንለው ነገር አለ። ለአዳዲስ ሰዎች system ኡን በማስረዳት ከጎናቸው በመሆን እንደዛ ምናምን አለ አይደል? መውጫ መግቢያውን የማያጡት አሉ ስደተኞች የማያውቁት፣ አዲስ ሲመጡ በጣም ነው የሚቸገሩት። የሚገርማችሁ በጣም። እና እንደዛ share በማድረግ፣ በማውራት፣ ጆሮ በመስጠት፣ በማዳመጥ ምናምን ጊዜያችሁን ጨርሱት። ባልባሌ ነገር ቅንድባችሁን ከፍ ዝቅ በማድረግ 20 ዓመት እኮ ነው፣ አዲስ ነሻ፣ ገና ነሻ፣ እኝኝኝ ነሻ ምንም አይጠቅምም፣ ምንም አይጠቅምም። እና ልባችሁ ነጭ፣ በቃ ጥሩ ልብ ይኖራችሁ። ይህን ነው ልላችሁ የምችለው። ቤተሰቦቼ ይቅርታ፣ አንዳንድ ሜሴጆች ትንሽ ያደርጉኛልና የጨነቀው ሰው ስታዩ በማውራት እንደዚህ በመጠየቅ ምናምን አንበሳ ናችሁ ሁላችሁ ማለት አይደለም። አንድ percent ኦች ምናምን ግን ያናድዷችኋል በጣም። እኔ ራሱ ገና እንደመጣው እዚህ ሀገር አዲስ ነኝና እኔ 30 ዓመት አድርጌያለሁ እዚህ ሀገር 30 ዓመት ምናምን ብለውኝ፣ የሚገርማችሁ በ10 ዓመት ውስጥ እኔ ያለኝ እነሱ የላቸውም። እግዚአብሔር የተመሰገነ ይሁን፣ አለኝ ብሎ ማውራትም አይቻልም እና ጌታ ይባረክ እንዲህ ስላረገኝ፣ ግን ሳላስብ እንድኖር ስላረገኝ ተመስገን ተመስገን ጌታ ሆይ በረከትን በቤቴ ስለሞላ። የእውነቴን ነው የምላችሁ። እኔ ሰራ አልሰራ አያሳስበኝም። ብሰራ more income አመጣለሁ፣ of course አመጣለሁ። ግን ሳልሰራ እንኳን አንድም ቀን ተጨነቄ አላውቅም። ጌታ ያለኛ ምክንያቱም እኔ ድህነትንም ማጣትን ጠቅ እስከ ጥጉ ስለማውቀው አይሞቀኝም፣ አይበርደኝም። እንዳመጣጡ ተቀብዬ የምኖር ሴት ነኝ እና ተመስገን እላለሁ። እንዲህ ቀለል አድርጌ ስለምኖር ማለት ነው። አንዳንዶች ግን አዲስ ሰው ሆነው ወደ church ም ሲካሄድ ወደ እምነት ቤታም እርዳታ እንኳን ሲፈልጉ ለማውራት እንኳን share ለማድረግ እንኳን የጭንቀት ሀገር ነው ሀገሩ እስክትለምዱት ድረስ ምናምንና ጆሮ የማይሰጧችሁ አሉ እና ይህ ነገር ቢቀረፍ ደስ ይለኛል። ግን ወደ ነጥቤ ስመጣ ቤተሰቦቼ የምወዳችሁ የማከብራችሁ ሜላትን ጠንቅቃችሁ የምታውቋት እግዚአብሔር ይመስገን ሁሉ ሰላም ነው፣ መልካም ነው፣ መልካምም ይሆናል። ምንም ሆኜ አይደለም የጠፋሁት፣ አለሁኝ አለሁኝ። ነገሮች ያው ባለቤቴን እየተንከባከብኩት ነው። እጁ ተሰብሯል ብያችኋለሁ። እሱን እየተንከባከብኩ ነው። ከዚህ በተረፈ ልጄን እየተንከባከብኩ ነው። ከዛ በተረፈ ራሴንም እየተንከባከብኩ ነው። እግዚአብሔር ይመስገን ተመስገን እና አለሁ ለማለት ያህል ነው። እመጣለሁ፣ ነገ እመጣለሁ፣ ነገ ምናምን እመጣለሁ። እኔ በፊት 10 ጊዜ የምገባባችሁ አንዳንድ ሰዎች የዩቱብ ብር ምናምን ይሉኝ ነበር እና አይደለም፣ እውነታው ይኸው ተገለጠላችሁ። እንደዛ ስትሉኝ ለነበራችሁ ስሜትም አልሰጠኝም፣ አይሰጠኝም። ሲጀመር እኔ እንደ አህያ መልፋት እወዳለሁ። ሳለፋ ያመጣሁት ነገር ደስ አይለኝም፣ ደስ አይለኝም። I don't know why። ላቤን ጠብ ካላረገ ያ ብር ወይም የምሰራው ነገር ብርም አይመስለኝም። ስሰራ የእውነት ስቀበል የእውነት ነው ደሞዜም ማለት ነው። እና በሰዓቱ የቆጠረውን መርዳት ላለብኝ ሰው ረድቻለሁ። እግዚአብሔር ይመስገን። ረዳ ተብሎ አይወራም። ቀኝ እጅ ሲሰጥ ግራ እጅ እንዳያይ ነው የሚለው። ስለዚህ ማውራትም መለፍለፍም አይጠበቅብኝም። ግዴታ ምንም ምንም የለብኝም። ምክንያቱም ውስጤን የማውቀው እኔና እግዚአብሔርና የረዷቸው ሰዎች ናቸው። ስጥ ይሰጣል ነው የሚለው። ስትሰጡ ይሰጣችኋል። ዝም ብላችሁ ትኖራላችሁ። የእውነቴን ነው የምላችሁ እና ያ ነው። ስለዚህ እኔ በሰዓቱ ያስፈለገኝ ህዝብ ነው፣ ሰው ነው፣ ማውራት ነው፣ ጭንቀቴን ማስወገድ ነው። ሳወራ ሳወራ እየቀለለኝ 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 መጣ። የኑሮ ትርጉሙ ገባኝ። የሚያስጨንቁኝ የነበሩትን ነገር አስወግጄ ጣልኳቸው። በመጽሐፌም አልቋል። የመጽሐፌ መደምደሚያም ጨርሻለሁ። አውርቼም ጨርሻለሁ። ደግሜ ማሰብ የማልፈልጋቸውንም ነገር ፋይል ዘግቻለሁ። ስለዚህ በአዲስ ነገር ነው መምጣት የምፈልገው። በአዲስ ስላችሁ በደስታ፣ በፌሽታ፣ በጥሩ ጥሩ ነገር፣ በጥሩ ማንነት፣ real life ነው የሚለው፣ የራሴን real life በማሳየት ምናምን እመጣለሁ። አሁን ልጅ ስትመጣልኝ ታገሱ። ሳትመጣም እጀምራለሁ አንዳንድ ነገሮችን። ግን በጣም ደህና ነኝ። እኛ stress ማራገፊያሽ ነን ልትሉ ትችላላችሁ። አይደላችሁም። ግን አንድ ኢትዮጵያዊ ግዴታችሁ ነው ማዳኑ እና እኔ ድኜበታለሁ። ለዚህም አመሰግናለሁ። እግዚአብሔር ይስጥልኝ። ተባረኩ። አዳምጣችሁኝ፣ ጆሮ ሰጥታችሁኝ፣ አይዞሽ በርቺ፣ አንቺ ጀግና፣ አንቺ ጎበዝ፣ ያልፋል ምናምን ምናምን ብላችሁ ሰው ያደረጋችሁኝ ከእግዚአብሔር በታች ውድ ኢትዮጵያውያንና ኤርትራውያን ናችሁ። ለዚህም ተባረኩልኝ። ታዲያ እኔን ማየት ለእንደና አንተ አይነት ሰዎች ሜላትም ሜላት ላረጋችኋት በተሰበርኩበት ጊዜ ጀግና ሆኜ ሜላ በቃ ሜላት ሲባል ማንች ሜላት ሜላት ያቺ ሜላት ለዚህ በቃች እንድትሉ ነው የምፈልገው። መጽሐፌ ሲታተም surprise ነው ማረጋችሁም። ልጄም ስትመጣ ታሪኮች ሲቀየሩ ምናምን ጀግናነቴን ነው ማሳያችሁ። እልህ ነው ያለብኝ ማለት ነው እናንተን በጥሩ በቃ ያቺ ቤቴ በደስታ ሞልቶ ደስተኛ ሆኜ ሁሉም ነገሬ ሀሳቤ ጭንቀቴ ለቆኝ ያቺ ቀን ናፍቃኛለች። እናንተ የምትደሰቱበት ከኔ በበለጠ እና በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። አለሁኝ፣ አልጠፋውም። በጣም ደህና ነኝ እንዳታስቡ። ባለቤትሽ ላላችሁኝ ደህና ነው፣ ግን 6 ወር ይፈጃል እስኪድን ድረስ 6 ወር ይፈጃል። ነገ ግን እንደዚሁ 20 ደቂቃ 30 ደቂቃ አንድ ታሪክ እነግራችኋለሁ። Strong የሚያደርግ ታሪክ፣ ጠንካራ የሚያደርግ ታሪክ እንዲህም አለ እንዴ እንድትሉ ስለምፈልግ ራሳችሁንም እንድትፈትሹ ስለምፈልግ እነግራችኋለሁ። ውድ እህቶቼ ኢትዮጵያውያን፣ ኤርትራውያን የነገ ሰው ይበለን። ቪዲዮ ነው የምለቅላችሁ 30 ደቂቃ ምናምን። ምክንያቱም live ከገባሁ 1 ሰዓት 2 ሰዓት ነው። ባሌም ማየት አለብኝ፣ ሲጠራኝ መስማት አለብኝ። Live ገብቼ ሲጠራኝ like ላቋርጥ ነው ወይም ደስ አይለኝም። እንደዛ ራስ ወዳድ የሆንኩ ይመስለኛል። ወይም እስክጨርስ ቢጠብቀኝ ደስ አይለኝም እና አንድ ነገር ሲፈልግ ፈልገው ማለት አይቶኝ ዝም ካለ ራሱ ይከፋኛልና ለዛ ነው 30 ደቂቃ ወይ 40 ደቂቃ እለቅላችኋለሁ የሆነ ቪዲዮ። አለሁኝ አለሁኝ አለሁኝ። እወዳችኋለሁ፣ አከብራችኋለሁ። ተባረኩልኝ። መልካም ቀን ይሁንላችሁ። ባላችሁበት ሁላ ሰላም፣ ደስታ፣ ፍቅር ይሁንላችሁ። ማጣት፣ መታመም፣ መቸገር፣ መጨነቅ ከአካባቢያችሁ ከጎረቤታችሁ ተነቅሎ ይጥፋ ነው ምላችሁ። በጣም ነው የምወዳችሁ የማከብራችሁ። ደህና ሁኑ። የነገ ሰው ይበለን bye።